መጽሐፈ መድኃኒት፣ የባህላዊ መድኃኒቶች መድብል። ዝግጅት ዶክተር ካንታ ጉፕታ። ቀጥታ ትርጉም አባይነህ አበራ። በማዛሮት ሚዲያ የቀረበ። በዚህኛው ክፍል የቅርንፉድን መድኃኒትነት ይዘን ቀርበናል። ስለሚከታተሉንና subscribe ስለሚያደርጉን በቅድሚያ እናመሰግናለን። የመጽሐፉን ማሳሰቢያ በክፍል 1 ካቀረብነው ዝግጅት ላይ መመልከት ይችላሉ። ክፍል 3፣ ቅርንፉድ። ቅርንፉድ ለሆድ ዕቃ ችግሮች። 1. 2 ወይም 3 የቅርንፉድ ዘይት ጠብታ። በርከት ያለ የቅርንፉድ ፍሬ በምግብ ዘይት ውስጥ ቀቅለው ዘይቱን ብቻ በብልቃጥ ያስቀምጡ። በግማሽ ብርጭቆ ውሃ ውስጥ በጥብጦ ከምግብ በኋላ መጠጣቱ የአንጀት ችግሮችንና ተቅማጥን ለመክላት ይጠቅማል። 2. የቅርንፉድ ዱቄትን በመጠኑ ምግብ ላይ ነስንሶ መመገቡ የሆድ ዕቃ ህመምን እንዲሁም የጨጓራን ፍሉ ይፋለማል፣ ጋዝን ያስወግዳል። 3. የቅርንፉድ ዱቄትን ከሌሎች ቅመሞች ጋር በወጥ ውስጥ በመጠኑ በመዋሃድና በገደል ጨው አጣጥሞ መመገቡ የምግብ አለመፈጨትን፣ ትውከትንና የውሃ ጥምን ይከላል። 4. 2 የቅርንፉድ ፍሬዎችን ፈጭቶ በአንድ ብርጭቆ ሙቅ ውሃ ውስጥ አማስሎ መጠጣቱ ማቅለሽለሽን፣ የጋዝና የምግብ አለመፈጨት ችግሮችን ለማስወገድ ይረዳል። 5. አንድ ወይም ሁለት ፍሬ ቅርንፉድን አኝኮ መዋጡ ማቅለሽለሽን ይከላል። 6. ከምግብ በኋላ አንድ የቅርንፉድ ፍሬ በቀን ሁለት ጊዜ አኝኮ መዋጡ ወይም 3 የቅርንፉድ ፍሬዎችን በአንድ ብርጭቆ ውሃ ውስጥ ቀቅሎ ውሃውን ብቻ መጠጣቱ የጨጓራ አሲድን ለመፋለም ይረዳል። 7. ሩብ ማንኪያ የቅርንፉድ ዱቄት ጥቂት የገደል ጨው ከታከለበት በኋላ በአንድ ብርጭቆ ውሃ ውስጥ በጥብጦ መጠጣቱ ጋዝን ለማስተንፈስ ይረዳል። 8. በቅቤ ውስጥ የተጠበሰ አንድ የቅርንፉድ ፍሬን ከምግብ በኋላ አኝኮ መዋጡም ሆድጋ ውስጥ የታመቀን አየር ያባርራል። 9. የቅርንፉድ፣ የእርድ፣ የነጭ አዝሙድና የገደል ጨው ዱቄት ከእያንዳንዱ 3 ግራም ይደባልቁ። ከድብልቁ 1 ግራም በቀን ሁለት ጊዜ በግማሽ ብርጭቆ ውሃ በጥብጦ መጠጣቱ የሆድ ዕቃ ችግሮችን በመፋለም ጉሮሮን ይከፍታል። ቅርንፉድ ለማገገም። የቅርንፉድ ፍሬዎች የተቀቀለበትን ውሃ በቀን 3 ጊዜ አንድ የሾርባ ማንኪያ መጠጣቱ ኢንፌክሽንን ለማስወገድና ብርታትን ለመጎናጸፍ ይጠቅማል። ቅርንፉድ ለሳልና ለጉሮሮ ችግሮች። 1. 2 የቅርንፉድ ፍሬዎችን የጋለ ምጣድ ላይ በማመስ እንደ ከረሜላ እያኘኩ አፍ ውስጥ ማላወሱ የጉሮሮ መከርከርን ያስታግሳል። 2. 2 የቅርንፉድ ፍሬዎችን አኝኮ አፍ ውስጥ ማቆየቱ አክታንና የአፍ ጠረንን ለማስወገድ ይጠቅማል። 3. የሁለት ቅርንፉድ ፍሬ ዱቄትን በተመጣጣኝ የሮማን ገለፈትና ከአንድ የሻይ ማንኪያ ማር ጋር ለውሶ በቀን ከ2 እስከ 3 ጊዜ መመገቡ ሳልን ያስታግሳል። 4. የጋለ ምጣድ ላይ የታመሱ ሁለት የቅርንፉድ ፍሬዎችን ማላመጡ አክታን መዝምዞ ያስወግዳል። ቅርንፉድ ለከባድ ሳል። 2 የታመሱ የቅርንፉድ ፍሬዎችን ከማር ጋር አላምጦ በቀን ሁለት ጊዜ መዋጡ ለእፎይታ ይጠቅማል። ቅርንፉድ ለድምፅ መጎርነን። 1. 2 የቅርንፉድ ፍሬዎችን አኝኮ ቀስ በቀስ መዋጡ የድምፅ ሳጥንን ያለሰልሳል። ቅርንፉዱን ከስኳር ጋር ማኘክም ይቻላል። 2. በሻማ ብርሃን ላይ የተለበለበ ቅርንፉድን አኝኮ አፍ ውስጥ ማቆየቱ የአፍ ጠረንንና የጉሮሮ ህመምን ለመክላት ያገለግላል። ቅርንፉድ ለራስ ምታት። 1.
ልቁጥ ቅርንፉድን ወይም የቅርንፉድ ዘይትን ግንባር ላይ መለቅለቁ ለእፎይታ ይጠቅማል። 2. ጥቂት የቅርንፉድ ፍሬዎችን በአንድ ብርጭቆ ውሃ ውስጥ ይቀቅሉ። የውሃው መጠን ወደ ግማሽ ሲወርድ ውሃውን ብቻ ይጠጡት። ለራስ ምታት ፈውስ ይበጃል። ቅርንፉድ ለስርቅታ። 2 የቅርንፉድ ፍሬዎችን ለብ ባለ ውሃ ውስጥ ከዘፈዘፉ በኋላ ፍሬዎቹን አኝከው ይዋጡ። ቅርንፉድ ለፍሉ። ሩብ የሻይ ማንኪያ የቅርንፉድና የጥምዝ ዱቄት፣ ሩብ የሻይ ማንኪያ የላቆጠ ዝንጅብል፣ አንድ የሻይ ማንኪያ ማር በአንድነት በመለወስ በግማሽ ብርጭቆ ውሃ ውስጥ አማስሎ በቀን ከ3 እስከ 4 ጊዜ መጠጣቱ ለእፎይታ ይረዳል። ቅርንፉድ ለትኩሳት። አንድ የቅርንፉድ ፍሬን በአፍ ውስጥ አላምጦ በቀን 3 ጊዜ በውሃ መዋጡ ጠቀሜታ አለው። ቅርንፉድ ለወባ። የበሶ ብላና የቅርንፉድ ሻይን በቀን 3 ጊዜ መጠጣቱ ወባን ለማስወገድ ይረዳል። ቅርንፉድ ለታይፎይድ። 2 የሻይ ማንኪያ የቅርንፉድ ፍሬዎችን በ2 ጠርሙስ ውሃ ውስጥ ይቀቅሉ። የውሃው መጠን ወደ አንድ ጠርሙስ ሲወርድ ከእሳቱ ላይ አውርደው በማጥለል ውሃውን ብቻ ሁለት ቦታ ከፍለው ጠዋትና ማታ ይጠጡት። ሕክምናውን ለ7 ቀናት ይቀጥሉ። ከታይፎይድ ማላቀቅ የሚቻለው በዘመናዊ ሕክምና ብቻ ነው። ተጠቃሹ ሕክምና ዘመናዊውን ሕክምና ከመደገፍ ባሻገር በራሱ ፋይዳ የለውም። ይህ ታሳቢ ይደረግ። ቅርንፉድ ለአስም። ከ3 እስከ 4 የቅርንፉድ ፍሬዎችን ከመኝታ በፊት ቆረጣጥሞ በመዋጥ መተኛቱ የደረትን ልጋግ በማስወገድ ትንፋሽን ይከፍታል። ቅርንፉድ ለትላትል። 1. ውሃ በጠማዎ ቁጥር በሁለት ጣቶችዎ የቅርንፉድ ዱቄትን በመቆንጠር በአንድ ብርጭቆ ውሃ ውስጥ በጥብጠው ይጠጡ። በሆድ ዕቃ ውስጥ ትላትልን ለመፋለም ይረዳል። 2. ከቀላል እራት በኋላ አንድ ቅርንፉድ አላምጠው ይዋጡ። በአናቱ ተከትፎ በመጥበሻ ላይ የታመሰ አንድ ቲማቲም ይመገቡ። ሕክምናውን ለሳምንት ያህል ይቀጥሉ። የአንጀት ትልን ለመግደል ይጠቅማል። ቅርንፉድ ለሽንት ምጥ። በቀን ከ2 እስከ 3 ጊዜ የቅርንፉድ ዱቄት ብን የተደረገበትን አንድ ብርጭቆ ውሃ ይጠጡ። ቅርንፉድ ለአልሰር። ንጹህ የእርድና የቅርንፉድ ዱቄትን በውሃ አላቁጠው ቁስሉ ላይ ይነስንሱ ወይም ይሰሩ። ቁስሉን መድኃኒት ባለው ሳሙና እያጠቡ ሕክምናውን በቀን 2 ጊዜ ይቀጥሉ። ቅርንፉድ ለመርዛማ ንድፊያ። የቅርንፉድ ፍሬዎችን በድንጋይ ላይ ከውሃ ጋር ይፍጩና ልቁጡን ቁስለቱ ላይ ይለቅልቁ። ቅርንፉድ ለቁርጥማት። የቅርንፉድ ዱቄትን አላቁጠው ታዋኪው አካል ላይ ማሰሩ እፎይታን ይለግሳል። ቅርንፉድ ለጥርስ ችግሮች። 1. የቅርንፉድ ዱቄትን በሎሚ ውሃ አላቁጦ ጥርስን ማሸቱ ህመምን ለመክላትና ጥርስን ለማንጻት ይጠቅማል። 2. ከ3 እስከ 4 የቅርንፉድ ፍሬዎችን በአንድ ብርጭቆ ውሃ ቀቅሎ በቀን ከ2 እስከ 3 ጊዜ በውሃው ጥርስን መጉመጥመጡ ህመምን ይከላል። ስለተከታተሉን እናመሰግናለን። በቀጣይ ፉጁልን የምንመለከት ይሆናል። Subscribe ማድረግዎን አይርሱ። እናመሰግናለን።